ታዋቂ ሆነሻል። አቤት አቤት፣ አሁንማ በቲክቶክ ነው በምን ገብተሻል። በቃ አሁንማ አዋቂ ሆነሻል። አዎ፣ ኧረ እኔ ድሮም እታወቃለሁ፣ ግን ቢሆንም አሁን እኔ ሁሉም አውቆኛል፣ መንግስትም አወቀኝ፣ ሁሉም ነገር ሁሉም አውቆኛል እላቸዋለሁ። ይስቁብኛል፣ ከትከት ብሎ ይስቁብኛል። እግዚአብሔር
የእናቴ ልጆች ጎኔ ቁጭ ብለው ያንን ችግር ያንን መከራ ያሻገርሽኝ አንቺ ነሽና ከመድኃኒዓለም ጋር እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ሁሉም የእናቴ ልጅ በቃ ሁሉም እንደዚህ መተቃቀፍ፣ መዋደድ፣ ከፍቅር የመጣ ብዙ ነገር ይመጣል። ፍቅር ካለ ብዙ ነገር አለ።
ሊዘገንኖት የቻለው የሰሙት ውሸት ወይንም ደግሞ ያለው ነገር ወዴትስ ነው ዞረው ሲያማትቡ የነበረው?
እኔ ያልሆነ ነገር ስለሰማሁ፣ ምንም ያልሆነ ነገር ስለሰማሁ በቃ እኔ ዘገነነ።
ሲከፋ አብራ የምትከፋ፣ ሳይኖራት ለእሷ ሳትበላ ለሰው የምታደርግ እናት ናት። በአካባቢያችን መልካም እናት ናት።
ሀይሎጋ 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 ሀይሎጋ፣ ወይኔ አንቺ ይሄን ሰውዬ እኮ የሆነ ነገር ያደርግሻል ይላል። እኔ ሰውዬው ምን አረኩት? እኔ ሰውዬው እኮ ያረኩት ነገር የለም። እኔ ምስክርነት ቅረቢ ተብዬ ምስክርነት ቀረብኩ እንጂ እኔ እኮ ሰውዬውን ምን አረኩት?
አንድ ሴት ወለደች ከተባለች ቅቤ በኪሷ ከታ ነው ይዛ የምትሮጠው።
አሁን እዛ አስፓልት ኧረ በእንትን አይቼሻለሁ። ይሄ ምንድን ነው? እኔ ስሙ እንኳን አላውቅም። በቲክቶክ እኮ አይቼሻለሁ። አንቺ ጫሙ ምን ሆነሽ ነው የቀረብሽው? በቃ የሆነ ምስክር ቀርቤ ነው። የት? ድሮ ነበርኩበት ግቢ፣ በቃ ድሮ ነበርኩበት ግቢ ደግሞ ከነሸረጠሽ አሉ። በቃ እኔ ተጠራሁ፣ በስራ ቦታ ጠራችኝ። መስክሪልኝ አለችኝ። በለጡ እውነት መስክሪልኝ አለችኝ። እንደውም መርካቶ ሄጄ ነበር እውነቱን የዛን ቀን ማለት ነው።
እስቲ ጊዜ
ወይ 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 ያመሰግንሻል። ወይኔ ሰው ተደስቶብሻል፣ በጣም ተደስቶብሻል። እንግዲህ ያየሁት ነው፣ በቃ ያየሁት ነው የመሰከርኩት።
እንግዲህ እኛ መተን እንግዲህ የባለፈውን ፕሮግራም ከሰራን በኋላ በሰፈሮት ውስጥ
መጀመሪያ ምሳ ይበላል። ኧረ መጀመሪያ ምሳ ይበላል። ኧረ አይደለም፣ ምሳ ይበላል። ሁሉም ይደረስበታል። ምሳ ይበላል። አይ ንጉስ እኮ ነው። በቃ እንደኔ ሀብታም ማንም የለም። ተመሰገነ ይሁን።
አሜን።
ምን ይሳነዋል?
እውነት።
አግኝቼ ያልስመው፣ አግኝቼ ያልጨብጠው፣ የኔስ የሰራልኝ ውለታ አቤት ተመስገን። በቃ እንደዚህ ከጎን ጎን እንደዚህ አራት ናቸው፣ ሁለት ሴት ሁለት ወንድ። አይገርምም? እንዲህ ከጎን ጎኔ ሲሆኑ በቃ በጣም ነው የምደሰተው። አንድ የኛ የጉራጌ የተሰራ ጅባ አለ። እሱን አነጥፈውና ልጄን ሳሳድጋት ማለት እሱን አነጥፈውና ግማሹን እለብሰዋለሁ፣ ግማሹን እተኛበታለሁ። ለእናንተ አይደለም ለመድኃኒዓለም ነው። ፊት ለፊት ቁጭ ብያለሁ። መድኃኒዓለም ቃል ገብቼለታለሁ። ቃል አለብኝ። እኔ ቤት የትም ይሰራልኝ የትም ላግኝ፣ መድኃኒዓለም ካንተ ጎን አለይም፣ ቅዱስ ገብርኤል ካንተ ጎን አለይም፣ እመቤቴ ማርያም ካንቺ ጎን አለይም ብዬ ቃል ገብቻለሁ። እኔና እሷ ያሳለፍነው ህይወት በጣም ከባድ እኮ ነው፣ ግን አለፈ፣ እሱም አለፈ፣ ተመስገን። ያው አሁን ወሬ አውሩ ብሎ እግዚአብሔር የዚህ ያስቀምጦናል። ጠጅ ቤት እንዞር አለ። እኔ እነሱ የሚዞሩ መስሎኝ ትዞራላችሁ? አይደለም ካንቺ ጋር ነኝ። ውይ እኔ ምን ብዬ ነው የምዞረው? በቃ አንቺ ካላየሁኝ አጭበርባሪ ያደርጉናል። ማንም ስሙንም አይሰጣል። ይቅር ይበለኝ። ይሄ ማውራትም አያስፈልገኝም። ደግሞ እሷ ምረዳት ማለት እኮ በእኔ ባፌ አያስፈልገኝም። ግን እዚህ ጋር እንትን ስላለ ምስክርነት ግን ከኛ የሚፈልግ ምስጋና ብቻ። ተመስገን ተመስገን። ቄጠማ ቸርችሬ ቃሪያዬን አስፋልት ቁጭ ብዬ ቃሪያዬን ቸርችሬ እግዚአብሔር በሱ ረድኤት እኖራለሁ። እግዚአብሔር ይመስገን። እኔ ራሴ በጣም ነው ደስ ያለኝ። እግዚአብሔር እናንተ አሁን እኔ ፈልጋችሁ መምጣታችሁ እኔ በጣም ነው የተደሰትኩበት። መድኃኒዓለም እናንተ መድኃኒዓለም ያክብራችሁ፣ አክብራችሁ ቤቴ ልታዩልኝ መጣችሁ። መድኃኒዓለም ያክብራችሁ። ገመንዳ ሰላም እኽር ሰላም ቲኸሩ እንቃሪ ረኹ ዝካይ ትስበሰዊ ዝካይ ጫወጂ ሰላም ቲረኹ ሰላም ቲኸሩ ሰላም ያሚንደ።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ፣ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት፣ ከሰባት በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።
ሰላም ለዚህ ቤት፣ ሰላም ለእናንተ የተከበራችሁ ተመልካቾቻችን። ዛሬ እንግዲህ የምንገኘው ባለፈው ባዘጋጀነው መሰናዶ ላይ በበርካቶች ዘንድ ተወዳጅነትን ያተረፉት እማማ ጫሞ የተባሉ አንዲት እናት ቤት ላይ እንገኛለን። የእሳቸው ሕይወት ምን ይመስላል፣ ከጎረቤቶቻቸው ጋር ያላቸውስ መስተጋብር ምን ይመስላል የሚለውን ለማየት መጥተናል። አብራችሁን ቆዩ። ሰላም እማማ ጫሞ፣ እንዴት ነዎት?
እግዚአብሔር ይመስገን።
እንግዲህ እርስዎን ፍለጋ ይኸው በእግር በፈረስ ፈልገን መጥተናል።
በደህና ነገር ይፈልጋችሁ።
አዎ፣
እመቤቴ በደህና ነገር ትፈልጋችሁ።
አሜን አሜን። እንግዲህ ሁሉም ነገር ደግ እንዲሆንልን በምርቃት እንጀምራለን።
እሺ።
እስቲ ይመርቁን፣ የእናት ምርቃት።
እሺ እሺ፣ ከፍ በሉ።
አሜን።
ከፍ በሉ። እንጀራችሁ ከፍ ይበል። እንጀራችሁ ከፍ ይበል። አይቸግራችሁ። አገር ሰላም፣ አገር ሰላም፣ ኢትዮጵያ ሰላም። ሰላም ሲሆን ነው ሁሉም ነገር የሚገኘው። ሰላም ስንሆን ነው እኛም መገናኘት የምንችለው፣ እንዲህ መጫወት የምንችለው። ሰላም ሲሆን ነው ሀገራችን ሰላም ያርገው፣ ሰላም ያርገው።
አሜን።
የታመመም እግዚአብሔር ይማረው። በየሆስፒታል የሚንከራተቱ፣ በየጸበል የሚንከራተቱ ፈጣሪ ይድረስላቸው፣ መድኃኔዓለም ይድረስላቸው።
አሜን።
እናንተ እንጀራችሁ ከፍ ይበል፣ እንጀራችሁ ከፍ ይበል። ከፍ በሉ፣ ከፍ በሉ። ከችግር ያውጣን፣ ከችግር ያውጣን። የቸገረ ከችግር ያውጣን፣ ከችግር ያውጣን። በደህና በእንጀራ ተፈለጉ። እንጀራችሁ ከፍ ይበል፣ እንጀራችሁ ከፍ ይበል። ከፍ በሉ፣ ከፍ በሉ።
አሜን።
እኛም አይቸግረን፣ ፍቅር ይስጠን፣ ፍቅር ይስጠን፣ ፍቅር ይስጠን። አይለየን፣ አይለየን። አገር ሰላም፣ ኢትዮጵያ ሰላም። ከኔ የጎደለ ቅዱስ ገብርኤል እመቤቴ ማርያም ትሙላበት።
አሜን። እሺ፣ እናመሰግናለን። እንግዲህ እንደዚህ በምርቃት ከጀመረን እንግዲህ አገር ሰላም ትሁን ብለዋል፣ ጎረቤት ሰላም ይሁን ብለዋል። እንግዲህ ዛሬ ደግሞ እኛ እዚህ ድረስ የመጣ ነው በእርሶ ጉርብትና፣ ጉርብትና ለእርሶ ምንድን ነው? እንደው በጉርብትናቸው እኚህ ሴትየው በጣም ለእውነት የቆሙ ናቸው ይላል ባለፈው ባዘጋጀናቸው ዝግጅቶች ላይ። እና ለእርሶ ጉርብትና ምንድን ነው? ከዚህ ቀድሞ የነበረው ጉርብትና፣ በእድሜዎት ያዩትን የጉርብትና ህይወት፣ ጉርብትና ለእርሶ ምን ማለት ነው?
ጉርብትና ፍቅር ነው። ፍቅር ስላለን ነው እሷ ጋር እንደዚህ ለምስክር የቀረብኩ። ፍቅር ስላለን፣ ያሳለፈችው ስላየሁ፣ ያሳለፍነው ስላየሁ፣ ብዙ ነገር አሳልፈናል፣ ብዙ ነገር ኑረናል፣ ብዙ ነገር አሳልፈናል። በለጡ ብዙ ነገር አሳልፋለች። እኔም ብዙ ነገር አሳልፌያለሁ። እኔ በህይወቴ ብዙ ነገር አሳልፌያለሁ። እግዚአብሔር ይመስገን። አሁን የተመሰገነ ይሁን። የዚህ አብቅቶን፣ የዚህ አድርሶን፣ ለዚህ ለምስክር፣ ለዚህ ለመጫወት እንዲህ ተሰብስበን ለመጫወት በቃን። አሁንም በተሻለ ነገር፣ አሁንም በተሻለ ነገር ያድርሰን።
አሜን።
አሁንም እናንተም በተሻለ ነገር ያድርሳችሁ።
አሜን።
እንጀራችሁ ከፍ ይበል። በቃ እኔ አሁን ምን የምጨምረው ነገር አለ? በቃ እንደምታዩ ነው። በቃ እንደምታዩ ነው። በቃ እኔ ምን የምጨምርበት ነገር የለም። ደግሞ በጣም ተደስቻለሁ። እኔ ራሴ በጣም ነው ደስ ያለኝ። እግዚአብሔር እናንተ አሁን እኔ ፈልጋችሁ መምጣታችሁ እኔ በጣም ነው የተደሰትኩበት።
እስቲ ስለ አስተዳደጎት እስቲ ይንገሩን።
በጣም ተደስቻለሁ። ገጠር ነው የተወለድኩ። ልጄም የወለድኳት ገጠር ነው። ከዛ ገጠር ሲቸግረኝ እኔ አዲስ አበባ ይሻለኛል ብዬ ጉራጌ ሀገር ነው። አዎ። ከዛ ስሙን ጆካ፣ ጆካ፣ በቃ ስሙን ጆካ ነው። ጆካ ነው በቃ የተወለድኩበት።
ሰባት ቤት ነው?
አዎ፣ ሰባት ቤት ጉራጌ። አዎ፣ ጆካ ነው በቃ የተወለድኩበት፣ ትውልዴ ጆካ ነው። ጆካ ነው በቃ። እዛ ተወለድኩ፣ አደግኩ፣ ልጄን ወለድኩ። ከዛ ልጄን የሆነ የተወሰነ በቃ በጣም ቸገረኝ። ሲቸግረኝ ትቼ እሱ ነፍሱን ይማር የልጄ አባት እዚህ ነበረ የሚኖረው። ከዛ ተነስቼ አዲስ አበባ ይሻለኛል ብዬ አዲስ አበባ ተነስቼ መጣሁ። ከዛ ከዚህን ስኖር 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 እሱም የእነሱ ግቢ ነው የተከራየሁኝ የነበር። በቃ እሱም እዛ ሞተብኝ፣ እዚህ ሞተብኝ። ቀበርኩ። ከቀበርኩ በኋላ በቃ እንግዲህ እሷም እንደምታውቀው ኖረናል፣ ብዙ ነገር አሳልፈናል። በቃ በጣም ተቸግረን ቤት ክራይ ምከፍል እሱ ታሞ ማለት እሱ ታሞ ተኝቶ ማሳክምበት አጥቼ ጠጅ ቤት ዞርኩ ሳንቲ ለመልቀም። ለእናንተ አይደለም የምነግራችሁ፣ ለመድኃኒዓለም ነው የምነግረው። ሳንቲ ልቀማ ጠጅ ቤት ይዘውኝ ወንዶች ይዘውኝ አንቺ ካዩ ነው እንጂ ማንም አይሰጠንም፣ ምንም ነገር አይሰጠንም ብለው ጠጅ ቤት ዞርኩ። ጠጅ ቤት ስንዞር 35 ብር ይዘን መጣን። ከዛ እዚህ ስመጣ ሐኪም ቤት ስመጣ ቀን ስራ የሰራሁበት 65 ብር ነበረኝ። ያቺ 65 ብር አምጥቼ ሐኪም ቤት ከፈልኩ። እንትን ልከፍለው ስመጣ ያንስሻል፣ ገና ይጎልብሻል፣ 100 ብር ይጎልብሻል አለኝ። እዛ 100 ብር ከየት አምጥቼ ልክፈል? ከየት ላምጣ? በቃ ጫሞ አቤት ነይ፣ አንድ አረጉ የሚሉት አለ። ጫሞ አይ ነይ ጠጅ ቤት እንዙር አለኝ። እኔ እነሱ የሚዞሩ መስሎኝ ትዞራላችሁ? አይደለም ከአንቺ ጋር አለኝ። ውይ እኔ ምን ብዬ ነው የምዞረው? በቃ አንቺ ካላየሁ እኛ አጭበርባሪ ያደርጉናል፣ ማንም ስሙን የማይሰጠን ብለው 35 ይሄ የቀራኔ ጠጅ ቤት ሁሉን ዞረን 35 ብር ይዤ መጣ ይዘን መጣ። ከዛ በኋላ ሐኪሙን ምን አለኝ? ዋቢክ ዘር እኮ ነው። ሐኪም ምን አለኝ? ጫሞ አለኝ። አቤት። የቀበሌ መታወቂያ አለሽ አለኝ። አዎ አለኝ አልኩት። በቃ አሁን በግል ማሳከም አትችይም። አሁን የኔም እንኳን ይኸው የምትከፊ ነገር አተሽ ገና ልመና ሄዳችሁ አሁንም ቢሆን ነፃ ወረቀት አውጪ በመታወቂያሽ። እሺ ነፃ ወረቀት አውጥቼ ገና ሌላ ሕክምና ጀመርኩ። እሱም አልሆነልኝም። በቃ ሞተብኝ። ሞተ። በቃ ከሞተ በኋላ በቃ ታገርኩ። በቃ አንዴ ቄጠማ፣ አንዴ ጉሊት፣ አንዴ እንዲህ ቀን ስራ በቃ እየሰራሁ ያቺ ልጄን እግዚአብሔር ይመስገን ያቺ ልጄን አሳደግኳት። እግዚአብሔር አሳደጋት፣ እኔ አይደለሁም፣ ፈጣሪ ነው ያሳደጋት። በቃ እንዋደዳለን። አፈላኑ ቡና አብረን እንጠጣለን፣ አብረን እንበላለን፣ አብረን እንጠጣለን፣ እንስቃለን፣ እንለያያለን፣ ማታ እንሰበሰባለን። በቃ እንዲህ ሆነን ብዙ ህይወት አሳልፌያለሁ፣ ብዙ ህይወት። ከዛ እግዚአብሔር ይመስገን ያው አሁንም ቢሆን ያው ድሮ የምሰራው ስራ አሁን እሰራለሁ። ያው ቄጠማ ቸርችሬ ያው ቃሪያዬን አስፋልት ቁጭ ብዬ ቃሪያዬን ቸርችሬ እግዚአብሔር በሱ ረድኤት እኖራለሁ። እግዚአብሔር ይመስገን በሱ በሱ ነው የምኖረው። እንዲህ ነው ኑሮዬ፣ ይሄ ነው።
ስለዚህ ችግርን ከስሩ ስላዩት ነው በለጡን ለመርዳት ስራ ለማስጀመር የሞከሩት እንጂ ሀብታም ስለሆኑ አይደለም።
አይደለም፣ አይደለም። እኔ ችግር ከመሰረት ከስር ከመሰረት ልጄን ወልጄ ተኝቼ ምበላ አጥቼ እራብ አቃጥሎኝ ከዛ በቃ እኔ እሷ እንትን ስትል እንደዚህ እንትን ኧረ አይዞሽ አይዞሽ እኔ አለሁ በቃ አይዞሽ አለሁልሽ አይዞሽ ምንም ችግር የለም። እኔ ልጆች ይወለዱ እኔ አሳድጋቸዋለሁ። እኔ ከልጄ አልለያቸውም። አንቺ ከልጄ አልለየሽ። እኔ ድሮስ ቃል ገብቼልሽ የለም በቃ እኔ ከልጄ አሁንም አልለየሽ። በቃ ልጄ ነሽ ልጄ ነሽ፣ የልጅ ልዩነት የለውም። መውለድ እኮ ቋንቋ ነው ብያት በቃ የኔም ችግር ስላየው በዛችኛም እኔም በቸረቸርኩበት እሷም እንትን ማለት ይቅር ይበለኝ። ይሄ ማውራትም አያስፈልገኝም። ደግሞ እሷም ረዳት ማለት እኮ በእኔ ባፌ አያስፈልገኝም። ግን እዚህ ጋር እንትን ስላለ ምስክርነት ነው። ይሄ ምስክርነት ነው እንጂ እኔ ረዳው ፈጣሪ ነው እንደው ያሳደገላት፣ እኔም አላሳደግኩላትም፣ ግን ፈጣሪ ነው። ግን በተቻለኝ አቅም ምንም ወደ ኋላም አላልኩባት። ልጄም እንደሱ እንትን አላልኩ አልተንከባከብኩ። በቃ በጣም እወዳታለሁ። በቃ በጣም ነው የምወዳት አሁንም ቢሆን ማለት በቃ አሁንም ያው ነን፣ በቃ ድሮም ያው ነን። አሁንም ቢሆን የዛ ከስር ከመሰረት እኔን ችግር ብዙ ችግር ስላሳለፍኩ እኔም በተቻለኝ አቅም ቸርችሬ በቃ እንትን ብዬ እሷን ለመርዳት ሞከርኩ።
እሺ፣ አሁን ደግሞ እውነት መናገር በቃል መጽናት ያለውን በረከት እንዲነግሩን እንፈልጋለን። ማለት ብዙ ተመልካቾቻችን አሁን ከዚህ በፊት የተደረገው ነገር ሲሰሙ በጣም ያማተቡበት መንገድ እንደው በቃ ውሸት ለመስማት ያለውት ነገር ነው። እስቲ ከእውነት ጋር ያላችሁ ነገር ምን ይመስላል? እስቲ ስለ እውነት ይንገሩን።
እውነት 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 ነው። በቃ የሰው ልጅ እውነት እውነት ቃል ቃል ነው። እውነት እውነት ነው። ሰው ያላየው ያልሰማው እንትን ያላለው ምን መመስከር አያስፈልግም፣ እንትን ማለት አያስፈልግም። በቃ ሁሉም ነገር ያለ ነው። በቃ ሁሉም ነገር ያለ ነው የደረሰ በቃ እንጃ በጣም እኔ እንጃ እኔ በስማም እኔ ራሴ አሁን እሷን ያሳለፈችው ህይወት እኔና እሷ ያሳለፍነው ህይወት በጣም ከባድ እኮ ነው። ግን አለፈ፣ እሱም አለፈ፣ ተመስገን። ይኸው አሁን ወሬ አውሩ ብሎ እግዚአብሔር የዚህ ያስቀምጦናል።
አሁን እሷም እንደዚህ ሰርታ ልትበላ ለዚህ ፈጣሪ አበቃት አበቃት። አሁን ከጉሊት ማለት አሁን እኔ ጉሊት ድንች ሁሉም እንትን እላለሁ፣ ይዤላት እገባለሁ፣ ይዤላት እገባለሁ። መቼ እስከ መቼ ነው አሁን የኔ ጉሊት ከኔ ጉሊት ቆንጥሬ ምሰጣት፣ ከኔ ጉሊት ሰርተሽ ብይ ምላት? እንደውም እስከ መቼ ነው? እንደውም አሁን እኔ ከጎኔ ጋር ጉሊት ብትጀምርስ? በቃ በሌ አልኳታ፣ በለጡ አልኳታ፣ የኔ ጉሊት አጠግብሽ፣ የኔ የቸረቸርኩት ያመጣሁት እንትን አጠግብሽ፣ ነይ እኔ ራሴ የያዝኩት ብር ላንቺ ይሰጥሻለሁ። እኔ ደግሞ ሰው ስለሚያቀኝ እቃ ዱቤ እጭናለሁ፣ ዱቤ ያመጣለሁ፣ ሰው ያቀኛል፣ ካንቺ እኔ ይሻላለሁ። ነይ ጀምሪ፣ ነይ ጀምሪ፣ አብረሽ ከጎኔ ቁጭ ብለሽ ስሪ፣ በቃ ነይ ስሪ አልኳት። በቃ እሷም እሺ ብላ ጀመረች። ከጀመረችም እግዚአብሔር ይመስገን፣ እግዚአብሔርም አላሳፈራትም፣ እኔም አላሳፈረኝም። ያው እግዚአብሔር ይመስገን ለዚህ ያበቃት፣ ለዚህ ያበቃን። ተመስገን ተመስገን። ከድሮ ህይወት አሁን ይሻላል። የተመሰገነ ይሁን። ማመስገን ነው። እሱ አመስግኑን ብቻ ነው የሚለው። አሁን ለኛ ምን ስንት ነገር ያደርግልናል። አሁን ይሄ ሁሉም ያደርግልን እሱ ነው። የዚህ ሁሉም ያበቃን እሱ ነው። ግን ከኛ የሚፈልግ ምስጋና ብቻ። ተመስገን ተመስገን። ጫሞ ደህና ነሽ ወይ? ደህና ነኝ እግዚአብሔር ይመስገን። ደህና ነሽ? አዎ ደህና ነኝ እግዚአብሔር ይመስገን። እግዚአብሔር ምን ከልክሎ ሁሉም ነገር ሞልቷል። አሁን ማታ ስተኛ እኔ ድሮ ነገ እኔ ልንገራችሁ፣ እኔ ምለብሰው አጥቼ ምንም ነገር ምለብሰው ምንም ነገር የለኝም። አንድ የኛ የጉራጌ የተሰራ ጅባ አለ። እሱን አነጥፈውና ልጄን ሳሳድጋት ማለት እሱን አነጥፈውና ግማሹን እለብሰዋለሁ፣ ግማሹን እተኛበታለሁ። ለእናንተ አይደለም ለመድኃኒዓለም ነው፣ ፊት ለፊት ቁጭ ብያለሁ። ግማሹን እለብሰዋለሁ፣ ግማሹን እተኛበታለሁ። እንዲህ ሆኜ ነው ልጄን ያሳደግኳት ገጠር ማለት በቃ ገጠር አሳድጊያት የሆነ የተወሰነ ጊዜ አሳድጊያት አሳድጊያት እኔ ሲቸግረኝ ተነስቼ ወደዚህ መጣሁ። በአያቷ ትቻት መጣሁ። ከዛ አያቷ ተመልሼ እዚህ ከመጣሁ በኋላ እማማ አልኳቸው፣ አቤት፣ እኔ እዚህ እንደው ጾሜን አድሬ እኔ ሰራተኛ ልቅጠርልዎት ልጄን ልውሰዳት አልኳቸው። አዲስ አበባ ያንቺ እሱ ደግሞ ነፍሱን ይማር፣ ያንቺ አንቺ ልጅሽ ናት፣ ግን የኔ እናት እናት አይደለችም አለኝ። ነፍሱን ይማር አባቷ ማለት ነው። እኔስ ባመጣትም እኮ አስቀምጠኝም ማለት ነው። ጋ የሰጠኝም እኮ ፈጣሪ ነው። እሺ አንተ ታውቃለህ፣ ፈጣሪ አንተ ታውቃለህ፣ አንተ አሳድግልኝ ብዬ ትቻት መጣሁ። ትቻት መጥቼ እሳቸው ሞቱ፣ አያቷ ሞቱ። ሲሞቱ ለቅሶ ተነስተን ሄድን። ለቅሶ ተነስተን ሄደን ልጄን ይዤ መጣሁ። በቃ ልጄን ይዤ መጣሁ። በቃ እዚህ አሳደግኳት። በቃ ቀን ስራ ሰርቼ በቃ ሁሉም ነገር ሰርቼ እግዚአብሔር የተመሰገነ ይሁን። የዚህ አሁን ዛሬ የልጆች እናት ሆነችልኝ፣ እግዚአብሔር ይመስገን። ያቺ ልጅ ልጆች ወልዳለች፣ የልጆች እናት ነች። ተመስገን። አሁን ከዚህ በላይ እግዚአብሔር ይመስገን። በቃ የተመሰገነ በቃ ያለንበት ህይወት በጣም ቆንጆ ነው። አሁንም እሱ ያውቃል።
አሁን እንግዲህ እኛ ደግሞ እዚህ ድረስ እንግዲህ እንድንመጣ ያደረገን በቆብ የተሸፈነ በሚል የሰራነው ዘገባ ላይ በሰጡት ምስክርነት፣ በነበለጡ ጉዳይ ላይ በሰጡት ምስክርነት በጣም በርካታ ሰዎች ከሀገር ውስጥም ከሀገር ውጭም ያሉ ሰዎች እኚህ ሰው ይቅረቡልን ይጠይቁን ስለተባለ ነውና እንደው በዚያ ያህል ሊዘገንኖት የቻለው የሰሙት ውሸት ወይንም ደግሞ ያለው ነገር ወዴትስ ነው ዞረው ሲያማትቡ የነበረው?
እኔ ያልሆነ ነገር ስለሰማሁ፣ ምንም ያልሆነ ነገር ስለሰማሁ በቃ እኔ ዘገነነ፣ በቃ ዘገነነ። በጣም ውሸት ውሸት ነገር ነው የሰማሁት። እኔ ምንም ያላየሁት ደግሞ ያልሰማሁት በቃ 15 ዓመት ኖር ያለው አሁን የነሱ ግቢ 15 ዓመት ኖር ያለው ተከራይቼ ልጄን ቤት ሰርታ ስትሄድ እዛ ቤት ሰራች ልጄ ሆለታ ቤት ሰርታ ስትሄድ በቃ ከዛ ግቢ ለቀን ወጣ። ለቀን ወጥተን አሁን እሷ እዛ ነች፣ እዚህ ግን ተከራይቼ እኔ እዚህ እኖራለሁ። ስራ መድኃኒዓለም ቃል ገብቼለታለሁ። ቃል አለብኝ። እኔ ቤት የትም ይሰራልኝ የትም ላግኝ መድኃኒዓለም ካንተ ጎን አለይም፣ ቅዱስ ገብርኤል ካንተ ጎን አለይም፣ እመቤቴ ማርያም ካንቺ ጎን አለይም ብዬ ቃል ገብቻለሁ። ያቺ ቃሌን ትታጠፋታለች እንጂ አይሆንም። በቃ እኔ ተከራይቼ በቃ እሷ እዛ ነች፣ እኔ እዚህ ነኝ። በቃ እዚህ ተከራይቼ ነው የምኖረው። እነሱ ስናፍቁኝ ልጄን ስትናፍቀኝ ተነስቼ እሄዳለሁ። ተነስቼ ጠይቄ ልጆቼን አይቼ እመለሳለሁ። እግዚአብሔር ይመስገን፣ ተመሰገነ ይሁን። ዛሬ አንድ የነበረች ልጄ ብዙ ሆነችልኝ፣ በዛችልኝ። እግዚአብሔር ይመስገን፣ ተመሰገነ ይሁን። ምን ይሳነዋል? አግኝቼ ያልስመው አግኝቼ ያልጨብጠው የኔስ የሰራልኝ ውለታ አቤት ተመስገን። የኔ የሰራልኝ ውለታ ተመስገን። እንደኔ የሰራለት ማንም የለም። እነዛ ልጆች ያሳየኝ አምላክ ያቺ አንድ ፍሬ ልጅ እኔ በሷ ልጅ ሆዴ ወጥተው አሁን እነዛ ናያቸው ሲሄድ በቃ እንደዚህ ከጎን ጎን እንደዚህ አራት ናቸው፣ ሁለት ሴት ሁለት ወንድ። አይገርምም? እንዲህ ከጎን ጎኔ ሲሆኑ በቃ በጣም ነው የምደሰተው። በቃ እንደኔ ሀብታም ማንም የለም። አሁን እዚህ አሁን ይሄ አልጋዬ ላይ ማለት በስርዓት እግሬን ዘርግቼ አልተኛም። ፈጣሪዬን ሳላመሰግነው የድሮ እኔ፣ የድሮ ሁኔታ፣ የድሮ እኔ አሁን ለዚህ አበቃኝ ብዬ በጣም አመሰግነዋለሁ። አሁንም አመሰግነዋለሁ፣ በጣም አመሰግነዋለሁ። ድንቅ ሰርቶልኛል፣ ብዙ ድንቅ ሰርቶልኛል። በቃ ከዚህ በላይ እኔ ቤት
እንግዲህ በእናንተ ሰፈር ያለውን ጉርብትና ስናይ ነባር ሰፈር ነው። ነባር ሰፈር እንደመሆኑ መጠን አሁን ግን በከተማችን እየተስፋፋች ነው ያለችው። ጉርብትና አዲስ መልክ ይዘዋል። አዳዲስ ጉርብትናዎች እየፈሩ ነው። እስቲ ላሉት አሁን ለሚጀመሩት አዳዲስ ጉርብትናዎች አሁን ላሉት ወጣቶች የሚያስተላልፉት መልእክት ምንድን ነው?
እኔ መልካም ነገር፣ መልካም ነገር፣ እንደ እኔ ሳይሆን እንደ ፈጣሪ መልካም ነገር፣ በቃ መልካም ነገር ነው እኔ ማስበው። በቃ መልካም። አሁን እኔ ሰው ሲጣላ፣ ሰው ሲነጋገር በቃ እኔ ራሴ በጣም ይዘገንነኛል። እኔ አልወድም፣ አልወድም። የምወደው ምንድነው? ፍቅር። እኔ ሁሉም የእናቴ ልጅ ነው። ሁሉም የእናቴ ልጅ ነው። በቃ ሁሉም እንደዚህ መተቃቀፍ፣ መዋደድ፣ ከፍቅር የመጣ ብዙ ነገር ይመጣል። ፍቅር ካለ ብዙ ነገር አለ፣ ብዙ ነገር አለ። ፍቅር ካለ ሁሉም ነገር አለ፣ የሌለ ነገር የለም። በቃ እኔ መድኃኒዓለም እናንተ መድኃኒዓለም ያክብራችሁ፣ አክብራችሁ ቤቴን ልታዩልኝ መጣችሁ። መድኃኒዓለም ያክብራችሁ።
እንዴ!
ሳይፈልጋችሁኝ እንዲህ ጫሞ የት አለች ብላችሁ እንዲህ ፈልጋችሁ መጣችሁ። በደህና ነገር ይፈልጋችሁ።
የእኛም የሚዲያ የተቋቋመበት ዋናው ዓላማ እውነትን ፈልጎ ማውጣት፣ ከእውነት ጋር አብሮ መቆም፣ ሰዎች የወደዷቸውን ሰዎች ደግሞ የበለጠ የበለጠ እንዲያውቁት፣ የበለጠ ስለወደዱት የበለጠ እንዲያውቁት፣ ስለ እርሶ እንዲያውቁ ስለፈለግን ነው እዚህ ድረስ የመጣ ነው።
አዎ ትክክል ትክክል።
ስለዚህ አሁንም ይኸው እንግዲህ ቡናችን ደርሷል። ያለው ነገር እንትን ብሏል።
እሺ ምሳ ይምጣብኝ።
ይሄ ነገር በባህላዊ ያ
ይምጣብኝ። ነሽ የተንቢ።
እሺ፣ ሰላም ሰላም፣ ደህና ሰላም፣ እሺ፣ ሰላም፣ እንዴት ነው?
የተንቢ የተንቢ የተንቢ። የተንቢ የተንቢ። ወንበር አለ እሱ ጋር። አንቺ ና አንቺ እሱ አይ ባር ባር ይኸው አለ።
እንግዲህ እኛ መተን እንግዲህ የባለፈውን ፕሮግራም ከሰራን በኋላ በሰፈሮት
መጀመሪያ ምሳ ይበላ። ኧረ መጀመሪያ ምሳ ይበላ። ኧረ አይደለም፣ ምሳ ይበላ። ሁሉም ይደረስበታል። ምሳ ይበላ። አይ ንጉስ እኮ ነው።
እሺ ግን እችን እሺ እንጨርስ። እንደው እኛ ወደዚህ መተን የባለፈውን ፕሮግራም ከሰራን በኋላ በሰፈሮት በኩልስ እሺ የሚደርሶት አስተያየት ምን ይመስላል? እንዴት ነው ያለው ነገር? እስቲ ንገሩ።
በጣም ሰው በጣም እያመሰገነኝ በጣም ግማሽ ደግሞ ምን ይለኛል መሰለህ? ግማሽ ወይኔ አንቺ ይሄን ሰውዬ እኮ የሆነ ነገር ያረግሻል ይላል። እኔ ሰውዬው ምን አረኩት? እኔ ሰውዬው እኮ ያረኩት ነገር የለም። እኔ ምስክርነት ቅረቢ ተብዬ ምስክርነት ቀረብኩ እንጂ እኔ እኮ ሰውዬውን ምን አረኩት? እኔ ስለሱ ምንም እንትን ያለኝ ነገር የለም። እኔ ምንም ኧረ ኧረ ሰው እኮ ወዶሽ ሊሞት ነው። እኔ እንዴት እንደቀረብሽ እንዴት ደግሞ ከነሽርጥሽ አሉኝ። በቃ እኔ ተጠራሁ፣ በስራ ቦታ ጠራችኝ። መስክሪልኝ አለችኝ። በለጥ እውነት መስክሪልኝ አለችኝ። እንደውም መርካቶ ሄጄ ነበር እውነትም የዛን ቀን ማለት እቃ ልገዛ መርካቶ ሄጄ ገና ከሽርጤ መጥቼ እንዴት ከሽርጥሽ እንደዚህ ትቀርቢያለሽ? በቃ ስራ ነዋ፣ ምን ችግር አለ? በቃ ዋና እኮ ክፉ አለመስራት ነው፣ ክፉ አለመስራት ነው እንጂ ሌላ ምን ችግር አለ? ችግር የለውም ብዬ በቃ በዚህ አቅርባ በቃ ሰው ደግሞ ሰው በጣም ያመሰግንሻል። ወይኔ ሰው ተደስቶብሻል፣ በጣም ተደስቶብሻል። እንግዲህ ያየሁት ነው፣ በቃ ያየሁት ነው የመሰከርኩት እንጂ እኔ ውሸት ነገር ምን ይሰራልኛል በዚህ እድሜ እያልኳቸው እኮ ነው። በቃ ሰዎች ጠቅላላ አሁን እዛ አስፓልት ኧረ በእንትን አይቼሻለሁ። ይሄ ምንድን ነው? እኔ ስሙ እንኳን አላውቅም። በቲክቶክ እኮ አይቼሻለሁ። አንቺ ጫሙ ምን ሆነሽ ነው የቀረብሽው? በቃ የሆነ ምስክር ቀርቤ ነው። የት? ድሮ ነበርኩበት ግቢ፣ በቃ ድሮ ነበርኩበት ግቢ ይላቸው። ኧረ ጎበዝ ነሽ፣ እውነት ጎበዝ ነሽ፣ በጣም ጎበዝ፣ ሰው በጣም አመስግኖሻል። በቃ እሺ ያመስግነኝ፣ እኔ ደስ ይለኛል። በቃ ደስ ይለኛል፣ ያመስግነኝ። በቃ ከዛ
እርስዎ ለዚህ እውቅና ብለው ሳይሆን ግን ለእውነት ነው የቆሙት።
ለእውነት ነው። አዎ ለሀቅ።
ለሀቅ።
አዎ ለሀቅ፣ ውሸት አይደለም፣ ለሀቅ። በቃ ሀቅ ሀቅ ነው። ሀቅ ሀቅ ነው።
እንዴት ነው ታዋቂ ሆኑ ምናምን ይለውታል የሰፈር ሰው?
ኧረ አዎ ታዋቂ ሆነሻል። አቤት አቤት፣ አሁንማ በቲክቶክ ነው በምን ገብተሻል። በቃ አሁንማ አዋቂ ሆነሻል። አዎ ኧረ።
እኔ ድሮም እታወቃለሁ፣ ግን ቢሆንም አሁን እኔ ሁሉም አውቆኛል፣ መንግስትም አወቀኝ፣ ሁሉም ነገር ሁሉም አውቆኛል እላቸዋለሁ። ይስቁብኛል፣ ከትከት ብሎ ይስቁብኛል። እግዚአብሔር ግን ኧረ ጎበዝ ነሽ፣ በጣም ጎበዝ ነሽ፣ ይሄን ቃል መስጠትሽ በጣም ጎበዝ ነሽ። አዎ ያየሁት ነው፣ በቃ ያየሁት ነው የመሰከርኩት። በቃ ሳህ ነው ያኮሽ ገረንቸ።
ስለዚህ ይኸው ያዘጋጁትን እንግዲህ እንደ ቡና ቁርስ የማይመስልም የጉራጌ ባህል እንደው ምን ይባላል ግን እስቲ ስለዚህ ነገር ስለ አሰራሩ እስቲ ጉራጌ ሀገር ስለነበረው አስተዳደጎትም እስቲ ንገሩን እስቲ።
ኧረ አሰራርማ በጣም ሙያማ አለ።
እስቲ ምንድን ነው የሚባለው? እንዴት ነው የተዘጋጀው?
ክትፎ ይሰራል። ኧረ ሁሉም ነገር ይሰራል።
እንዴ መስቀልስ ሀገር ቤት ይገባሉ?
እኔ አንዳንዴ እገባለሁ፣ አንዳንዴ እገባለሁ።
እንዴት ነበር እስቲ አከባበሩ እስቲ አስታውሱ። በልጅነቶት የነበረውና አሁን ያለው።
ክትፎ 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 እንዲህ የሆነ በኮባ እንዲህ በክትፎ ነው የሚበላ። እንዲህ የሆነ የዳመና ስነ ስርዓት ደግሞ እሱን ደግሞ እዛ ራሱ በጭፈራ በምን በቃ ጭፈራ ብቻ ሆነ በቃ ስንጨፍር ነው የምንውለው።
የዳመራው ስነ ስርዓት።
እዛ ገጠር ስንጨፍር ነው የምንውለው መስቀል ከገባን ማለት።
ስለዚህ እንግዲህ ያው የመስቀሉን እንደዚህ ከእንትን ካለን በኋላ እንዴት ነው እንደሚያስታውሱት ጭፈራ አለ እንደው በዛ ጊዜ እንደው እስቲ እንደ ጭፈራው እኔ ባይሆን በማጨብጨብ አግዛለሁ።
አስታውሰዋለሁ።
ታግዛለች። ሞቅ ሲል ነዋ፣ ሞቅ ሲል ነዋ ከዘፈኑ። እስቲ አግዣቸው፣ እስቲ አግዣቸው።
ከዚህ በላይ ደስታ ምን አለ?
እንደው በዛ ጊዜ ምን ይባል ነበር? እንደው የመስቀሏ ወፏን እንዴት ነበረ? የዘመኑን መቀየር ምናምን እንዴት ነበር?
ጭፈራ እንዳሁኑ
እስቲ አንድ ግጥም እንደው ያውቁ?
ግጥም ሳያም ያላቅም። ሃይሎጋ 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 ወይ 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 ወይ።
ስለዚህ እንደዚህ ጭፈራ ነው ከተበላ ከተጠጣ በኋላ። በጉራግኛስ እንዴት ይመረቃል? እስቲ መርቁን።
በጉራግኛ ልመርቅ?
መርቁን እስቲ። ወይ ለቡናው።
ተራቁ።
አሜን።
ተራቁ።
አሜን።
ንቃርህሩ።
አሜን።
ክበሩ። መድኃኔዓለም ያክብርሁ።
አሜን።
እመቤቴ ማርያም ታክብርሁ።
አሜን።
ክበሩ ክበሩ። ያከብር እንጀራ ያምኹ።
አሜን።
ያከብር እንጀራ ያንኹ።
አሜን።
ገንመንዳ ሰላመህ።
አሜን።
ገንመንዳ ሰላመህ ሰላም ቲኸሩ እንቃሪ ረኹ ዝካ ይትስበሰዊ ዝካ ይጫወጂ ሰላም ቲረኹ ሰላም ቲኸሩ ሰላም ያሚንደ።
አሜን።
ሰላም ያሚንደ።
አሜን።
አሁ ተራቁ።
አሜን።
ንቃር ህሩ ንቃር ህሩ አስመጪ ላኪ ህሩ። አስመጪ ላኪ ህሩ።
አሜን።
አስመጪ ላኪ ህሩ።
አሜን።
እድሜ ያንኹ ጠኖን ክበሩ።
አሜን።
ጠኖን ክበሩ በደንጃሁ ክበሩ።
አሜን።
በትካሁ ክበሩ በትካሁ ክበሩ።
አሜን።
ተቤተሰባሁ።
አሜን።
ተቤተሰባሁ ታበሩሳሁ ታካባቢያሁ ይናም ሰላም ያሚንደ።
አሜን። አሜን። አሜን።
ሰላም ንንኸብነ።
አሜን።
ሰላም ንንኸብነ።
አሜን።
ትያ የቀፈረ ቅዱስ ገብርኤል እመቤቴ ማርያም ትምራዋ።
አሜን። ስለዚህ አቅርቡና በቃ እና አሁን እንትን በል ያቅርቡና። እሺ እንግዲህ ያው በማማ ጫሞ ቤት እንግዲህ ተገኘን፣ ምሳ በላን፣ ቆንጆ ቡና ጠጣን። እናመሰግናለን።
እኔም አመሰግናቸዋለሁ።
እሺ እንግዲህ ከምሳ መልስ ተመልሰናል። በለጡ ካንቺ ጋር እንግዲህ አዲስ አይደለንም። ከዚህ በፊት በተዘጋጁ ፕሮግራሞች ላይ ተገናኝተናል። አሁን ከዚህ በፊት በተገናኘንበት ለየት ባለ እማማ ጫሞ ላንቺ ነበር ምስክርነት ከዚህ በፊት የሰጡት። አሁን ደግሞ ስለ እማማ ጫሞ ነው ልንሰራ የመጣ ነውና እማማ ጫሞን ስታውቂያቸው ምን አይነት ሰው ናቸው? ምን አይነት ጎረቤት ናቸው? እስቲ እማማ ጫሞን ባጭሩ ንገሪኝ።
እንግዲህ እማማ ጫሞ ማለት እኔ የእሷን ነገር ቃላት ያንሰኛል ለመናገር ማለት ነው። እግዚአብሔር በሚያውቀው እንደውም አምላክ ወላዲት አምላክ በምታውቀው ስለ እሷ ለመናገር በጣም ነው ቃላት የሚያንሰኝ። በጣም ጥሩ ሰው ናት። በጣም ጥሩ እናት ናት።
አንድ ልጅ ናት ያለቻት። ከአንድ ልጇ በላይ ራሱ ለሰው የምታስብ፣ ከራሷ ድህነት አልፎ ለሰው የሰውን ድህነት ለመቅረፍ የምትሮጥ እናት ናት። እና ለእኔ በተለይ ደግሞ ወገኖች አጠገቤ እንኳን ቢኖሩም በችግሬ ወቅት በራቤ ጊዜ እኔ ለማንም ነው የማወራው። ዛሬ ላይ ግን እግዚአብሔር ለዚህ ክብር አብቅቶን በዚህ አጋጣሚ እግዚአብሔር እንዳመሰግናት እሷንም ደግሞ ሕዝብ እንዲያውቃት የኢትዮጵያ ሕዝብ እንዲያውቃት ስላደረገልኝ በትልቁ ልዑል እግዚአብሔርን የቀራንዮ ንጉሥ ቸሩ መድኃኔዓለም አባቴን አመሰግነዋለሁ። በጣም ነው የማመሰግነው። ምክንያቱም የኔና የእሷን ሚስጥር የሚያውቀው እሱ ብቻ ስለነበረ ማለት ነው። ችግሬን ውስጤን ገብታ እንድታይ ያደረገው እግዚአብሔር እሷን ነበርና ከእህቶቼ በላይ እውነቴን ነው የምነግርህ፣ መልኬ ያምራል፣ የቸገረኝ አልመስልም፣ አልቆሽሽም፣ ባለችኝ ነገር ላይ ጸዳ ብዬ ነው የምታየውና ረሃቤን ግን ውስጤን የምታውቀው የነበረው መድኃኔዓለም በሚያውቀው እሷ ብቻ ነበረች። ምንም ነገር የለኝም እኔ። አሁን ትልቅ እህት አለችኝ እና ትልቋ እህቴ አሉ ያሳደጉኝ ደግሞ ሌሎች ሙስሊሞችና ደውላ እባክሽን በለጡ በጣም ትቸግራለችና እባክሽን በቆሎ እንኳን ግዥላት። በቆሎ በወቅቱ የዛኔ እንግዲህ 15 ሳንቲም ምናምን ነበር ኪሎ አይደለ እንዴ? በለጡን ከቸገራትማ እውነት እኔንም ቸግሮኛል ብላ ነው እህቴ እናቴ ልጅ መልስ የሰጠችው ማለት ነውና ያን ጊዜ እንዴት ትረሳዋለህ? የፈለገ ነገር ቢሆን ያን ጊዜ አትረሳውም። እሷ ግን ከሌሊቱ 6 ሰዓት እሷ ሳትበላማ እኔ አልበላም እኔ ያነቀኝ ብላ ከልጇ ተነጥላ መታ የኔን በር ታንኳኳ ነበረ። አንኳኩታ ነይ እንብላ እባክሽን ተኝቻለሁ ሂጂና እራትሽን በልተሽ ተኝ ስላት እኔ አልበላም በቃ አንቺ ካልበላሽ እኔም ትቼው ነው የምተኛው ብላ እኔም መታ አንኳኩታ ወስዳ የነበረ እራቴን የምታበላኝ። እንደዚህ ከምታደርግልኝ ነገር ውጭ ማለት ነው። ቤቴን ባዶነቴን ከእግዚአብሔር ጋር እሷ ታውቀው ነበረ። የገዛ እህቶቼ ግን አያውቁትም። እና የእሷን ነገር መግለጽ በቃላት ከባድ ነው። እውነቴን ነው የምነግርህ። እና አሁንም እንደምታየው ጎረቤቶች፣ ሌሎች ሰዎች ከስሩ አይጠፉም። ይሄ ማለት ከጥሩነቷ የተነሳ ነው፣ ከደግነቷ የተነሳ ነው። ገባ? ማንም አላስገደዳትም። እኔ እህቶች አሉኝ አይደል? እነሱ ሳይረዱኝ እሷ የምትረዳበት እኮ ምንም አይነት ምክንያት የላትም። ግን ሰብአዊነቷ አስገድዷት ነው። ስራብ ስላየች፣ ስጠማ ስላየች፣ ስለተቸገርኩኝ ከኔ አልፋ ልጆቼን እዚህ ደረጃ እንዲደርሱ ያደረገች ያችም ያየሃት እናት አዝላ እሷ በማዘል በማቀፍ ትምህርት ቤት በማድረስ እሷ ደግሞ ልጆቹ የሚያስፈልጋቸውን ነገር በማድረግና በጣም ጥሩነቷን እኔ በቃልም እኔ እንጃ እንዴት ብዬ ገልጬ እንደምጨርሰው አላውቅም። ጥሩ ሰው ናት በጣም ከሚገባው በላይ። ከልጇ ሳትለየኝ ነው እውነት አብራኝ ያኖረችኝ። በቃ እንዴት ብዬ ልንገርህ፣ በቃ እኔ እንጃ እኔ ቃላት ያንሰኛልና ጥሩነቷ ከባድ ነው። በጣም ጥሩ ሰው ናት። እንግዲህ ሌላ የተለየ ገቢ ወይም ደግሞ ሌላ የሚረዳት እርዳታ የላትም። ይችኑ ጉሊት ነው፣ ቄጤማ ነው፣ ማንም ነው የሚያውቃት። አስፓልት ላይ ቁጭ ብላ ዝናብ አትልም፣ ፀሐይ አትልም፣ ጫሙ አመት ባል አታውቅም። ገባ? አመት ባል ብትመጣ አንተ ባውደ አመት ሰው ቤቱ ተሰብስቦ ዳቦ መጠላ ምኑን አዘጋጅቶ ቤቱ ሲያከብር፣ እሷ ግን ቄጤማ ስትሸጥ አስፓልት ላይ ነው የምታገኛት። እና እንደዛም ሆኖ ግን የተቸገረ ሰው ስታገኝ አብራ መብላት፣ ተካፍላ መብላት፣ የቸገረውን ራሷ ጾም እያሳደረች ለሰው መስጠት የምትወድ እናት ናት። እና እኔ በዚህ አጋጣሚ የሰው ብድር አይመልስም፣ እግዚአብሔር ግን ብድሯን ይክፈላት ነው የምለው። ከሰው ምንም አታገኝም፣ ከእግዚአብሔር ግን ይገኛልና እድሜና ጤና ይስጣት መድኃኔዓለም፣ እድሜና ጤና ልጇንም ሺ ያደርግላት። ከዚህ በላይ እውነት እኔ እንጃ እኔ አላቅም። ቢኖረኝና ባደርግላት እኔ በዚህ ሰዓት ብጦራት እንደ እናት ደስ ይለኝ ነበረ። ግን እግዚአብሔር ይመስገን እንዲህም ተገናኝቶ መመሰጋገን ቀላል ነገር አይደለም። እኔ ቅዱስ ገብርኤል ለዚህ ቀን ስላደረሰኝ ምስጋና ይድረሰው። እውነት እግዚአብሔር ይመስገን። እኔ በዚህ አጋጣሚ በጣም ነው ማመሰግንሽ ጫሙ፣ በልጆቼም ስም በሁሉም አመሰግናለሁ። እውነቴን ነው። የራቤ ጊዜ የክፉ ቀኔ ነሽና በጣም ነው ማመሰግነው። እውነት ያችን ጨለማ ማንም ሳያውቅ ማንም የእናቴ ልጆች ጎኔ ቁጭ ብለው ያንን ችግር ያንን መከራ ያሻገርሽኝ አንቺ ነሽና ከመድኃኔዓለም ጋር እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እግዚአብሔር ይስጥሽ። እውነት በልጆችሽ እረፊ። እቺ አንድ ልጅሽ ታሳርፍሽ መድኃኔዓለም ለእሷም እድሜና ጤና ይስጣት፣ አንቺንም ጤናሽን ይስጥሽ፣ ትልቅ ደረጃ ያድርስሽ። እኔ የሚነገር ቃላት ስላንቺ የለኝም። የሚያውቀው መድኃኔዓለም ብቻ ነበር የኔና አንቺን ታሪክና አሁንም እሱ በላይ በላይ ደራርቦ ያድርግልሽ። እኔ ሌላ ምሎ ምንም የለም። ከድሮም አሁንም ደግፎ የሚያኖር እሱ ነውና አሁንም እግዚአብሔር ለአንቺ ምርኩዝ ይሁንሽ። በቃ እኔ ብለው ነገር ስላንቺ የለኝም። በጣም ጥሩ እናት ናት። በቃ ጫሙ በጣም በጣም ከሚገባው በላይ እግዚአብሔር ይስጥልኝ። እኔ እንጃ የእሷ ነገር ተነግሮ የማያልቅ ነው። እውነት ከእሷ ጋር ምን አላት እስከሚባል ድረስ ነው ችግሬን ያሳለፈችልኝ ጫሙ።
ግን እንዲህ ስታይ በቃ እኔ ለሁሉም አወራለሁ። እኔ እኮ ጫሞ የክፉ ቀኔ ናት፣ ጫሞ እኮ እንዲህ አድርጋልኛለች ስል ሰው አያምነኝም። ገባ? የምትታየው አንተ ወጣት መሆን ብቻ ነው። ውስጥህን ያለውን ግን የሚያውቀው ማን ነው? እግዚአብሔር ብቻ ነው። ቢያንስ የገዛ ቤተሰቦች ያልተረዱኝም። አየህ እኔን በቃ እንደምታየኝ ነኝ። እኔ እንደዚህ አጣው ብዬ ማውራት አልፈልግም። ግን እሷ ቤቴን ታውቀዋለች፣ ባዶነቴን ታውቀዋለች። እውነቴን ነው። ገንዘብ አምጥታ የምትሰጠኝ እንግዲህ ቀልብ ሸምቶ መስጠት፣ ለልጆቼ ወተት መከራየት አስበዋል። ማንም ያላደረገልኝ ነው ያደረገችልኝና እግዚአብሔር ደግሞ ለእሷ እኔ ብድሯን መክፈል ስለማልችል ምድርና ሰማይ የዘረጋው ንጉስ ብድሯን ይክፈላት። ጤናዋን ከምንም በላይ ጤና ይስጣት። ከዚህ በላይ ዓለም ያሳይሽ መድኃኒዓለም። እኔ የምለው ምንም ነገር የለም። እግዚአብሔር ይስጥሽ ነው የምልሽ።
እሺ፣ ያው እናመሰግናለን በለጡ ስለሰጠሽን ምስክርነት። እንግዲህ ያው ማን ያውራ የነበረ ማን ያርዳ የቀበረ ነውና እንግዲህ እናንተም በሰፈር አብራችሁ ትኖራላችሁ፣ በጉሊትም አብራችሁ ነው የምትሰሩት። እስቲ በስራዋስ ቦታ አካባቢ ያላቸውን እማማ ጫሞ ምን አይነት ናቸው? በለጡ የነገረችን እርስ በርስ ስላላቸው ግንኙነት ነው። አንቺ ደግሞ በአካባቢው ላይ በስራቸው ቦታ አካባቢ ስላለው ሁኔታ እስቲ ንገሪን። እማማ ጫሞ ማን ናቸው? ምን አይነት ሰው ናቸው?
እማማ ጫሞ እንግዲህ በስራችን ቦታ ትሁት፣ ሰውን አክባሪ፣ ትንሽ ትልቅ የማትልና ካላት ላሌለው የምታካፍል መልካም እናት ናት እና ትሁትና ደግ እናት ናት። ሲቸገሩ አብራ የምትቸገር፣ ሲከፋ አብራ የምትከፋ፣ ሳይኖራት ለሷ ሳትበላ ለሰው የምታደርግ እናት ናት። በአካባቢያችን መልካም እናት ናት። ለእኛ ሁሉ ጥሩ አርአያ ናት። ትመክረናለች፣ social ን ታስተምረናለች።
እስቲ እንደው የምታስታውሽው የማትረሺው እንደው ገጠመኝ እንደዚህ እንደው እማማ ጫሞ እንደዚህ ያደረጉት ነገር አይረሳኝም የምትይው ነገር ካለ?
አዎ፣ እማማ ጫሞ እኔ የማይረሳኝ፣ እኔ በጣም ወጣት ነኝ ከሷ። አንድ ጊዜ አሞኝ ሆስፒታል ሄጄ ስመለስ ተቀምጣ ጉሊት እየሸጠች ነበር እና እኔ ስሄድ መንገድ ላይ ፏፏ እያልኩ ነው የምሄደው እና የዛን ቀን ቅዝዝ ብዬ ስሄድ እንዲህ ውርውር ብላ ተነስታ እኔን ለመጠየቅ ተወርውራ ልትወርቅ የነበረውን ቀን እኔ መቼም አልረሳውም። ከዛ መጣችና እኔ ልታመምልሽ እኔን እመመኝ ብላ ብትወርቅ ራሱ እንደው አትነሳም ነበር። እኔ ያን ቀን አልረሳውም።
ስለዚህ ከእናንተ ነባር ሰፈር ናችሁ፣ ያለውን ጉርብትና ታውቂዋለሽ። አሁን ላለው ትንሽ የጉርብትና መላላት እንደው የምታስተላልፊው መልእክት መሆን አለበት ብለሽ የምታደርጊው ነገር ካለ?
አዎ፣ በእርግጠኛ ሰፈር ጉርብትናችን ብዙ የላላም አይደለም፣ እግዚአብሔር ይመስገን። ግን ሌላው አካባቢ ስናይ በጣም የላላ ነውና ከእማማ ጫሞ ተሞክሮ ቢወስዱና social ን የበለጠ ቢኖሩ ደስ ይለኛል። ፍቅርን የመሰለ ነገር የለምና ይህንን ነው ማስተላልፈው።
እሺ፣ እንግዲህ ወደ እርስዎ መጥቻለሁ። መልካምነት፣ ጉርብትና፣ ዘር፣ ሃይማኖት፣ ብሔር አይመርጥምና እንደ በተለያየ ሃይማኖት ላይ ብትሆኑ እስቲ ያላችሁን የጉርብትና ህይወት ስለማማ ጫሞ የሚያውቁትን ይንገሩን።
አው፣ ጫሞ በጣም ጥሩ ሰው ናት። ጥሩነት ለራስ ነው። በጣም ትጉ ሰው ናት። አንድ ሴት ወለደች ከተባለች ቅቤ በኪሷ ከታ ነው ይዛ የምትሮጠው። ማንኛውም ሴት ትሁን አራስ ምረቃ እከሌ ወለደ ከተባለ የማይቀር ነው፣ በኪሷ ቅቤ ይዛ ነው የምትሄደው እና በጣም ለሰው ታዝናለች። ሩህሩህ ሰው ናት። ጓደኛችን ናት፣ ጎረቤት ናት። ስራዋ በጣም ትጉ ሰው ናት። ጤናዋን ይስጣት እና የለፋችው ልፋቷን ደግሞ ከሱ ታገኘው፣ በልጆቿም ታገኘው እና በጣም ደስ ከምትለኝ ነገር ላይ ትታመም፣ ይሄ ንጹህ ለበስኩኝ፣ ይሄ ቆሻሻ ለበስኩኝ የምትለው ነገር የለም። እኔ ከምንም በላይ በእጇ ላይ ቅቤ አላጣም። አራስ ቤት ስትሄድ በእጇ ላይ ቅቤ አላጣም። የት ነው የምትሄጂው ጫሞ? እከሌ ወልዳለች ተብሏልና ቅቤ ልቀባትና ልምጣ። ልቀባም አትለኝም። እንደውም እኛንን በአይናችን የምናይባት እንጂ ሰውም እንዲያቅባት አትፈልግም። እና በዚህ ነገሯ በጣም አደንቃታለሁ። ጎበዝ ናት። በጣም ጎበዝ ሰው ናት። እና መጨረሻችን አላህ ያሳምረው፣ ስራችን ያማረ ያርገው። እሷም ደግሞ ጤናዋና እድሜ ከምንም በላይ ከሀብት የበለጠ እድሜና ጤና ነው። ጤናዋና እድሜዋን አላህ ይስጣትና ቁጭ ብላ የምትበላበትን ዘመን አላህ ያምጣው።
አሜን።
እንደሱ ነው የምለው። እኔ ጨርሻለሁ።
እንደው የሚያስታውሱት የሚነግሩን ነገር አለ? እንደው በዚህ በጉርብትና በጓደኝነት እንደው የሚያስታውሱት የማይረሱት እስቲ እንደው አንዱ።
ብዙ ነገር አሳልፈናል። አሁን በቃ እሷ ጋር ልንደርስ በሳምንት ማክሰኞ፣ በሳምንት ሐሙስ ቀን የምትሰራውን አይቤ ቆጮ ከመቼ ደረሰ እያልን ትጠራናለች። እኛ ደግሞ እንሄዳለን። በተለይ በለጡ ግቢ በነበረች ሰዓት በጣም ጓደኛ ነበርን እና ያንን ቆጮ ጋግራ አይቤውን ሰርታ ቡና ፈልቶ የቅቤ ቡና ነው በዛን ሰዓት ምንጠጣው። ከዛ ምናልባት እንዳን ሰዓቱ እንኳን ካሳለፈችብን እንዴት ሰዓቱ ታሳልፍብናለች? ረስታን ይሆናላ እንዴት አጠራንም እንል ነበር። እና ያን ትዝታ አለኝ በእሷ ላይ። የማያልቅ ነገር እንበላ ነበር። በቃ ይሄ ቆጮና አይቤ ሰርታ ትጠብቀናለች፣ እኛ ሂደን እንበላ ነበር። እና በዚህ ነው በቃ የእሷን ብዙ ነገር አለ፣ ግን ይህን ይህን ነው ብለህ አትለውም። ትዝታዬ በዚህ አስታውሳታለሁ ማለት ነው።
እንግዲህ እኔ የምለው ይሄን ጥሩ ነገሯን እግዚአብሔር አይውሰድባት። ይሄን መልካም ነገሯን፣ መልካም ስለሆነች ነው መልካምነቷን ለሰው የምታሳየው። ይኸው እንደምታዩት እንግዲህ አሁንም ከቤቷ ሰው አይጠፋም፣ ከጎረቤትም ቢሆን ከቤቷ አይጠፋም፣ ከጎኗ ሰው አይጠፋም። ይሄ ሁሉ ነገር እንግዲህ ከመልካምነቷ የተነሳ ነው። ሁላችንም ከሷ አርአያ ወስደን መልካምነታችን ብናሳይ እንደዚህ መልካም ነው። ብዙ ሰዎች አሉ እንደዚህ በየቤቱ የወደቁ ደካሞች አሉ። እንደዚህ አሁን እንደሷ እንደዚህ ዞር ብለን እንዳናያቸው የሆኑ ቤተሰቦች ይኖራሉ። ግን እነዛ ሰዎች ለምን እዛ ቤት ውስጥ ቀሩ? ለምንድን ነው ሰው ዞር ብሎ የማያቸው? መልካምነት የሌላቸው ሰዎች ይሆናሉ። መጀመሪያ ሰው የማያውቃቸው ሰዎች ይሆናሉ። እሷ ግን አሁን ከጠፋች እንኳን የት ሄደች ጫሙ ማን ነው ተብሎ እውነት አገር ምድሩ ነው ተጠርጎ የሚመጣው። ምን ሆና ነው ዛሬ አልወጣችም ተብሎ፣ እንደው እዛ መደቧ ላይ ካልወጣች ዛሬ አልወጣችም ጫሙ ምን ሆና ነው ተብሎ ነው የሚመጣውና ይሄ መልካምነቷን ጥሩነቷን እግዚአብሔር አይወሰድባት፣ አሁንም ይጨምርላት፣ ከጤና ከእድሜ ጋራ ከበረከት ጋራ እግዚአብሔር ይጨምርላትና በዚሁ እንድትቀጥል ነው እኔ እንግዲህ የልጅነቴን የምመክራትና እግዚአብሔር ይስጥልን፣ እናንተም እግዚአብሔር ያክብርልን። እንግዲህ እማማ ጫሞ ይህን ትመስላለች። የኢትዮጵያ ሕዝብ እንግዲህ እኔም በኢትዮጵያ ሕዝብን እንግዲህ የምጠይቀው በእኔ ስም እንዲያመሰግንልኝ ነው። ለእኔ ጥሩ ውለታ ውላልኛለች፣ ልጆቼን አሳድጋልኛለች እና የኢትዮጵያ ሕዝብ ደግሞ እንዲያመሰግንልኝ የበለጠ አሁንም እውነቴን ነው። እኔ ምንም ምንም አይደለም፣ እኔ ምንም አልፈልግም። በቃ እግዚአብሔር ይመስገን። እግዚአብሔር ግን አይደለም እዚህ ጋር አንድ ሰው ሁለት ሰው ወይም የሰፈር ሰው እንኳን ያደረገችልኝን አያውቅም። እኔ ግን አወራለሁ። ገባ? ለሚያውቁ ሰዎች ያውቃሉ፣ እኔ የማወራላቸው ሰዎች ማለት ነው። እግዚአብሔር ደግሞ ገና እንድትታይ ዓለም እንዲያውቃት ስላደረገልኝ እግዚአብሔር ይመስገን። የቀራኒው ንጉስ ምስጋና ይድረሰው። አሁንም በዚሁ ቀጤ ነው የምልሽ። ልጅሽን ይባርክ እግዚአብሔር።
ስለዚህ እኛ አሁን መርቀን በእሳቸው ምርቃት ስለጀመርን እኛ ደግሞ እስቲ እንመርቃቸው፣ ረጅም እድሜ እንዲኖራቸው ጤና እንዲሰጣቸው ብለዋልና እኛ ደግሞ መርቀን ደግሞ ፕሮግራማችንን እንጨርስ።
ኢንሻአላህ ጥሩ ነው።
እስቲ ይመርቁ።
እሺ፣ ሀገራችን ሰላም ያርገው።
አሜን።
ሀገራችን ሰላም ያርገው።
አሜን።
እናንተም በትልቅ ደረጃ አላህ ይጣላችሁ።
አሜን።
ባሰባችሁ ድረሱ፣ በተመኛችሁ ድረሱ። ውለዱ፣ ክበዱ። የራሳችሁ ትዳር አላህ ያብቃችሁ። እቺ ሴትዮ ደግሞ የወለደችው ልጇን አንድ ናት፣ ሺ አላህ ያርግላት። ያሉትንም የልጅ ልጆቿን ድራ ደግሞ ከብራ ቁጭ ብላ የምትበላበትን ዘመን አላህ ያምጣላት።
አሜን።
እናንተን ደግሞ ጥሩ ስራ ሰርታችሁ ለሀገር መሪ የምትሆኑ ልጆች አላህ ያርጋችሁ። የራሳችሁ ያብቃችሁ። አዎ ያ ረቢ አላህ እነዚህን ሰዎች ደግሞ እናንተንም ለዚች ሴትዮ ብላችሁ ተነስታችሁ መጥታችኋልና እና በደረሳችሁበት ጥሩ ነገር ይግጠማችሁ።
አሜን።
በሰላም ወጥታችሁ በሰላም ቤታችሁ ግቡ። ሀገራችን ሰላም ያርገው። የያዛችሁትን የረገጣችሁትን ሁሉ ሰላም አላህ ያርግልን። በእኔ የጎደለ እሱ ይሙላው። ጨርሻለሁ። እሺ።
እንግዲህ እኚህን ልበቀና የሆኑ ሩህሩህ እናት ልታግዙ ልትረዱ የምትፈልጉ የፍቅር ስጦታ ያላችሁ ማንኛችሁም ዜጎች እዚህ ታች በምናስቀምጠው ስልክ ቁጥር እየደወላችሁ ልታገኟቸው ትችላላችሁ። እኛ ዝግጅታችንን ጨርሰናል። እናመሰግናለን። መጀመሪያ ከማማ ጫሞ እንጀምራለን። አሜን፣ አሜን። እሺ፣ በለጠ እናመሰግናለን። እንዴት ነው የሚጨበጠው? እናንተ ነገር የእነሱ ነገር። እሺ፣ እናመሰግናለን። እንግዲህ በዓለም እንምጣ። እማማ ጫኔ እናመሰግናለን። እድሜ ከጤና ይስጥዎት። እሺ፣ እሺ እናታችን።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያድርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት። ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ።